ካልሲ ባንድ ሊሬ።
እማዬ፣ እማዬ፣ እዚህ ጋ ነኝ።
አላገባችም። ትምህርቷን ጨርሳለች። ከዛ ስራ ጀመረች።
ቃሌን እጠብቃለሁ። ልጄን ባያት ደስ ይለኛል፣ ግን መቼም መቼም ቢሆን ፊት ለፊቱ አልቆምም።
እንቁላል።
ወይኔ በፈጣሪ! ተይው ተይው የኔ ውድ፣ አመሰግናለሁ።
እንኳን ደህና መጣሽ ወይዘሪት ዘይነብ።
ሰላም፣ እናቴ ማግኘት ፈልጌ ነው።
እሺ ይቻላል፣ ግቢ።
ልጄ፣ ነይ ቁጭ በይ። ከቤት ለቀሻል ውዴ፣ እና ማስተማርም አቁመሻል። የትም ላገኝሽ አልቻልኩም። ስልክሽንም አላነሳ ስትይ በጣም ጨንቆኝ ነበር።
ልክ ነሽ፣ ይገባኛል። አስጨንቄሻለሁ። በጣም ይቅርታ። ስራ በዝቶብኝ መደወል አልቻልኩም።
ተመልሰሽ አትሄጂም አይደል?
አላውቅም፣ ገና አልወሰንኩም። ያው የተወሰነ ገንዘብ ያስፈልገኛል። ማለቴ ስራ እስካገኝ ነው። ከዛ
ምንም ማብራራት አይጠበቅብሽም እኮ ልጄ። ዘይነብ፣ እኔ እናትሽ ነኝ። ቆይ እባክህ ሂሳብ ሰራተኛ ትጠራልኛለህ?
እነዚህ ውሾች መቼ ነው የሚሄዱት? አሁንም እንደ ጅል እየጠበቁ ነው። ስለ ልጅቷ ምንም ዜና የለም። ስልክ ስታወሪ ነበር አይደል? ፖሊሶቹ ምን አሉሽ?
እየፈለጓት ነው።
በደንብ ይፈልጓት ጎበዞች። ባህሩን ያስሱት። ለእነሱ ልክ እንደ ገላ መታጠቢያ ገንዳ ነው። ደደብ ነገር ናቸው። አንቺ አስክሬን ምን ይሰራልሻል? በቃ ሞታለሽ ብሎ መተው ነው። ይህን ነገር እርሺው።
ገላዬን ልታጠብ በቃ።
ፈጣሪ ይቅር በለኝ።
ለምን ወደ ቤት አትመጪም? ልጄ፣ እህቶችሽ በጣም ናፍቀሻቸዋል።
የራሴን ኑሮ መመስረት እፈልጋለሁ።
ይገባኛል። እሺ፣ እዚህ ከሆንሽ አይቀር እባክሽ አደራ የእህትሽ ሰርግ ላይ እንዳትቀሪ፣ መምጣት አለብሽ። ቤተሰብ ነን አይደል?
ስላስጠበቅኩሽ በጣም ይቅርታ።
አመሰግናለሁ።
በጣም አመሰግናለሁ። ልክ ስራ እንደገባው እከፍላለሁ።
ተረጋጊ። እከፍልሻለሁ ምን ማለት ነው? ምን ነካሽ? መብትሽ እኮ ነው።
በጣም አመሰግናለሁ። በቃ አሁን መሄድ አለብኝ። እደውልልሻለሁ። እሺ።
እባክሽ የኔ ውድ ልጅ አትስጊኝ። እሺ?
እሺ።
ራስሽን ጠብቂ የኔ ልጅ።
ምን ተፈጥሮ ነው?
እሳቱን ማን እንዳስነሳው አላውቅም። ፈጣሪ ይመስገን ቶሎ ነው ከቤት የወጡት። እሳት አደጋ እየመጣ ነው ብለዋል።
ብዙ ህጻናት ናቸው ውስጥ የነበሩት። በጣም ይሰቀጥጣል። የሆነ ነገር ቢሆኑስ ኖሮ።
የት ነሽ? ይቅርታ የኔ እህት፣ ልጄን አደራ ሰጥቼሽ ነበር። አስታወሽኝ እህቴ? ቶሎ መለሳለሁ ብዬሽ ነበር።
አዎ፣ እሷም ሞታለች። ሁሉንም ሰው አስወጥተናል እመቤት።
እና የት ሄደች?
ፖሊሱን ልጠይቀው። አለቃ።
አቤት።
የዚህ ሴትዮ ልጅ የት እንዳለች አልታወቀም።
ልጆች ስንት ዓመቷ ነው? የኔ እመቤት? እመቤት፣ ሕፃኗ ለብሳ የነበረውን ብትነግሪኝ ስራችንን ያቀልልናል። ለጓደኞቼ በሬዲዮ ነግራቸዋለሁ እና ይፈልጓታል።
እማዬ፣ አውቶቡስ ማቆሚያው አካባቢ ያለው መናፈሻ ውስጥ ነኝ።
ጌታዬ፣ ይመስለኛል ግራ ተጋብቼ ነው።
ኦ አምላኬ፣ ስራ ላይ እኮ ነን። ባልተረጋገጠ ነገር እንዴት ስራ ታስፈችናለሽ? ሰዎች እባካችሁ እባካችሁን ስራችንን አታስተጓጉሉብን።
ስሚ፣ ዛሬ አዲስ ጥንቸል እንድገዢ እዛ ጋር ገንዘብ አስቀምጬልሻለሁ። እሺ፣ ሰምተሽኛል አይደል?
ሰምቼሻለሁ። ጥንቸል ነው ያልሽው።
ቢራቢሮ ናት እንዴ?
አይደሉም፣ ለየት ያሉ የወፍ ዝርያዎች ናቸው።
የወፍ ዝርያዎች። በጣም ጎበዝ ነሽ።
እናቴ ናት ያስተማረችኝ።
የእናትሽ ስም ግን ማን ነው?
ዘይነብ።
ቱርና፣ ቱርና!
እማዬ!
እዛ ሳላገኝሽ ስቀር ደንግጬ ነበር። ሁለተኛ እንደዚህ እንዳታደርጊ። ለምንድን ነው ሱቁ ፊት ለፊት ያልጠበቅሽኝ?
ፖሊሶቹ እንዳይዙን ፈራው። ካገኙ ምስጢሮቻችንን ያውቁብናል። ከዛ ደብዳቤ ጽፌልሽ ወደዚህ መጣው።
እሺ ልክ ነሽ፣ ግን ደንግጬ ነበር። ለምን ጫማሽን አወለቅሽ? የኔ ውድ ጫማሽ የት ነው?
እዛ ጋ። አህ ደንባራዋ አክስቴ ሄዳለች።
ደንባራዋ አክስትሽ ማናት? አሁን በይኔ ሊቀፍሽ።
መጫወቻ መሸጫ ውስጥ ነው ያየኋት። ሳታውቅ ካርቶኖቹን ገፍታ በታተነቻቸው። ከዛ አንቺን ቁጭ ብዬ እንደምጠብቅሽ ስታውቅ እንዳልፈራ እዚህ አብራኝ መጣች።
ቱርና ውዴ፣ በደንብ ስሚኝ። የማታውቂውን ሰው ማግኘት እንደሌለብሽ ታውቂያለሽ አይደል?
አውቃለሁ፣ ግን ደግሞ ደንባራዋ አክስቴ ረድታኝ ነው። እሳቱን ፈርተሽ ነው ብላ ጠየቀችኝ። ውሃም ሰጠችኝ።
ግን ቢሆንም በጣም ተጠንቀቂ ውዴ። በይ ማደሪያ እንፈልጋለን። እዛ ጋር ሆቴል አለ፣ እንየው። እቃሽን በሙሉ ይዘሻል? ነይ ወደዚህ፣ እጄን ያዥኝ።
እንኳን ደህና መጣችሁ።
ደህና ዋላችሁ። አንድ ክፍል ፈልጌ ነበር።
ለምን ያህል ቀን ነው የምትፈልጊው እመቤት?
የተወሰኑ ቀኖች።
እሺ፣ መታወቂያሽን ልትሰጪኝ ትችያለሽ?
እሺ።
እናትሽ ልትጠይቂያት መጥተሽ ነው የኔ ቆንጆ? ኢስታንቡልን ወደድሻት? እስከዛ አረፍ በሉ። መታወቂያሽን ኮፒ ላድርግ።
ጋዜጣው ምን ያደርግልሻል እማዬ?
ስለ አንቺ የወጣ ዜና ካለ ልይ። አሁን አይደለም፣ ክፍል ውስጥ እናያለን። ምንም የለም።
እማዬ፣ እይ፣ የኔ ፎቶ ነው። አናንበው።
ትላንት ባዲርማ ፒር ጋብቻዋን ስትጫወት ታይታ የነበረች የመጀመሪያ የደረጃ ትምህርት ቤት ተማሪ በድንገት ጠፍታለች። ሕፃኗ ስትጫወት አይተው የነበሩ አሳ አጥማጆች ከዓይናቸው ስትጠፋባቸው በፍጥነት ለፍለጋ ቡድን አሳውቀዋል። የፍለጋው ቡድን በፍጥነት ወደ ስራው ገብቷል። ሆኖም ግን ያገኙት መረጃ ብዙም አጥጋቢ አልነበረም። ያም ሆኖ ሌሊቱን ሙሉ ፍለጋ ቢደረግም ሕፃኗ አልተገኘችም። ፖሊስና የፍለጋ ቡድኑ ስራቸውን ተባብረው ይቀጥላሉ። ግን የሕፃኗ በሕይወት መኖር ሁሉንም ሰው እያጠራጠረ ነው። አትፍሪ፣ በጣም ነው የተጠነቀቅነው። ስለዚህ አያገኙንም። እሺ።
የህፃኗ ሜሊክ ፍለጋ አሁንም ቀጥሏል። ግን የፍለጋ ቡድኑና የፖሊስ አባላቶቹ ሰዓታት ባለፉ ቁጥር ተስፋችን እየቀነሰ እየሄደ ነው ብለዋል። አሁን ወደ ሪፖርተራችን ሀካን እንሄዳለን። እባካችሁ ተመልካቾቻችን ዝርዝር መረጃውን ከሱ ተከታተሉ።
ሁሉም ቦታ ፈልጉ። ሁሉም ቡድን ትኩረት ያድርግ። ሕፃኗ ሽርጥና ቀይ ጃኬት ለብሳ ነበር።
ይበቃሻል።
እደግመዋለሁ።
ስሚ፣ ልጄ ትመለሳለች ብለሽ እየጠበቅሽ ከሆነ ከንቱ ተስፋ ላይ ነሽ። የሞተ ሰው በጭራሽ አይመለስም። እሺ፣ ጥሩ ጊዜን ያሳይሻለሁ። አ በቃ የሆነው ነገር ሆኗል እኮ በቃሽ። አሁን ብዙ እያሰብሽ ራስሽን አትጉጂ ውዴ። እኔ ያለሁልሽ ውዴ፣ አታካብጂ። በቃ ዘና በይ። የፈለግሽውን ነገር አድርጊ፣ ግን ስሚ፣ በእሷ የተነሳ አንድ ነገር ብሆን ተጠያቂው አንቺ እናቷ ነሽ። ያቺ ወፍ ዘራሽ ሞታም ኖራም ታቃጥለኛለች። የት ልትሄጂ ነው?
ስራ ልሄድ ነው።
እሺ፣ አዎ ስራ ሂጂ። ሱዋትም ዝም ይላል። ከጭቅጭቁ ብትሄጂ ይሻላል። ገንዘቡን ለመቁረጥ ሰበብ እየፈለገ ነው። ቆይ አንዴ አብረን እንሄዳለን፣ ጠብቂኝ።
ቲሸርቱ ያምርብሻል፣ ግን የሌሊት ልብስ ያስፈልግሻል።
አልፈልግም። ለእኔ ይሄ እንደ ሌሊት ልብስ ነው። እናትሽ ዛሬ ስላየችሽ በጣም ደስ ይላታል።
ትንሽ ይበርዳል አይደል? አይ አይሰራም። ይሄም ተሰብሯል።
ባህሩ ጋር የጠፋችው ሕፃን ሜሌክ አክቻይ አሁንም ድረስ አልተገኘችም። ፖሊሶችና የፍለጋ ቡድኖቹ አሁን ላይ ተስፋ እያጡ እንደሆነ ተናግረዋል። በልጇ መጥፋትና አለመገኘት የተጨነቀችው እናት ልጇ ምንም ሳትሆን በሰላም እንድትመለስላት እየጸለየች ነው እና አሁንም ድረስ የህፃኗ ፍለጋ እንደቀጠለ ነው።
እናትሽ ናፈቀችሽ አይደል? መደበቅ አይጠበቅብሽም። ለእኔ መናገር ትችያለሽ።
ቴሌቪዥን ላይ ያለችው ሴትዮ ምንም አታውቅም።
ምንድን ነው?
እናቴ ስለጠፋው ምንም እንዳይሰማትና በሰላም እንድመለስ በምንም ታምር ልትጸልይ አትችልም? አትችልም ዘይነብ?
ምናልባት እየጸለየች ይሆናል።
መታጠቢያ ቤት መሄድ እችላለሁ?
ቱርና፣
ሂጂ።
መናገር የምትፈልጊው ነገር አለ? ፖሊሶች ተስፋ የላትም እያሉ ነው። ልጅሽ የሞተች ይመስልሻል?
ዞር በልልኝ ወደዛ።
ሂጂ፣ ሞታለች በያቸው እንጂ ለምን አጋጣሚው ያመልጥሻል ውዴ? ከዛ ለአበዳሪው ይሄንን አሳዛኝ ታሪክ ትነግሪዋለሽ። ላዘነች እናቴ የቆንጆ ታሪክ ነው። ፈጣሪ ያውጣኝ።
ውሃ ትፈልጊያለሽ? ሌላ የምትፈልጊው ነገር አለ? ቱርና እይ፣ እርግብ አለ።
የቱ ጋር ነው?
እዛ ጋር በደንብ እይ። ጎጆ ሰርታለች። ስለዚህ ልጆች ይኖራታል።
ልጆች አሏት? እኛን ስታይ ትበራለች?
ትበራለች።
ግን እንዴት ወፎች ልትወጂ ቻልሽ?
በጣም ልጅ ነበርኩ። አንድ ቀን መታጠቢያ ቤት ስገባ ድምፅ ሰማሁ። መታጠቢያ ቤት ውስጥ ትንንሽ መስኮቶች ነበሩ። ትንሽ ወደ ላይ ከፍ ያሉ ናቸው። እኔም እንዳንቺ ትንሽ ነበርኩ። እኔ አንቺን ነበር ማክለው እና መድረስ አልቻልኩም ነበር። አንድ ወንበር ነበር፣ እሱን ስቤ እሱ ላይ ቆምኩ። ግን ደግሞ መድረስ ስላልቻልኩ በጣም ወደ ላይ ተንጠራራው። ለማንኛውም በመጨረሻ ላይ መስኮቱ ላይ ደረስኩ። እናም በመስኮቱ ሳይ ወፍ አለች።
መብረር አትችልም ነበር?
ሁሌም እንደዚህ አይነት ህንፃዎች መሃል ክፍተት አለ፣ ለአየር ማስተላለፊያ ትቦ የሚሆን ክፍተት። እና ያቺ ምስኪን እርግብ እዛ ጋር የምዳክረው መውጣት ከብዷት ነበር። በጣም አሳዝናኝ እንዳትራብ ብዬ ብዙ ቀን እዛ ወንበር ላይ የቆምኩ የዳቦ ፍርፋሪ ሰጣት ነበር። ከዛ አንድ ቀን ድምጿ ጠፋ።
ለምን?
እኔ እንጃ፣ ሞታ መሰለኝ።
ወይ በራ ሄዳ ይሆናል።
ይሆናል።
እንደዚህ አይነት ጣሪያ ላይ እንደሷ ጎጆ ሰርታ ይሆናል። በጣም ብዙ ልጆች ወልዳም ይሆናል። ግን አንቺ ምግብ እያበሰልሽ ሰጫት ነበር።
ደህና አደርሽ?
እኔ ልረብሽ ፈልጌ አልነበረም። በጣም ይቅርታ። ወፏን እያየኋት ነበር።
አይ አንቺ ምንም አልረበሽኝም። ለካ ሰዓቱ በጣም ሄዷል።
ብትቀሰቅሽኝ ጥሩ ነበር።
ማለት ምንም አልተናደድሽም?
ለምን እናደዳለሁ? ሁሌም እንዲህ በጠዋት ነው የምትነሺው? በጣም ብርድ አለ። ብርድ ልብሱን ልበሺው እሺ፣ ያለበለዚያ ብርድ ይመታሻል። መጀመሪያ ስራ ማግኘት አለብኝ። ከዛ በኋላ ቆንጆ ቤት እናገኛለን።
እኔ ቶሎ ስራ የምታገኝ ይመስለኛል፣ ምክንያቱም ቆንጆ ነሽ።
ከዩኒቨርሲቲ ስራ አለ ተብሎ ተደውሎልኝ ነበር። ዛሬ ሄጄ እሱን ማግኘት አለብኝ። ስለዚህ እዚሁ ጠብቂ እሺ?
እሺ።
በቃ እኔ ልዘጋጅ። ግን አቶ ሙራት በፈለግሽው ሰዓት ብትመጪ ቦታ አለሽ ብሎኛል።
እውነት ነው፣ እውነት ነው። ግን እሱ ስራ ለቋል። አሁን እሱ እየሰራ ያለው ሌላ ዩኒቨርሲቲ ውስጥ ነው። ወይዘሪት ዘይነብ፣ ከዚህ በፊት ስምሽን ሰምቼው አውቃለሁ። ስለተዋወቅን ደስ ብሎኛል። ግን እንዳልኩሽ ነው፣ በጣም አዝናለሁ። እኔ ምንም ልረዳሽ አልችልም።
ገባኝ። እሺ፣ በጣም አመሰግናለሁ።
መምህር፣ አንድ ነገር ልጠይቅህ።
ምንድን ነው?
ሄሎ፣ ሰላም። የስራ ማስታወቂያ አይቼ ነበር የምደውለው እና ዩኒቨርሲቲ ምሩቅ ነኝ። ሻይ ማቅረብ? አይ፣ የደወልኩት ለሱ ስራ አይደለም፣ ግን እሺ፣ አመሰግናለሁ።
በዚህ ቦምቦሊኖ መግዛት እችላለሁ? ችግር አለው እንዴ? ደግሞ እናቴ ቤት መምጫ ገና ነው። ወጥቼ ቶሎ ገዝቼ እመጣለሁ። እባክህ ቦምቦሊኖ አለ?
አአ እንዴ ቱርና፣
ደንባራ አክስቴ፣
ምን እያደረግሽ ነው ልጄ?
ቤትና ልጆች እየሳልኩ።
ምን እየሳልሽ ነው?
ቤትና ልጆች።
ቤትና ልጆች። በጣም ደስ ይላል። መቀመጥ እችላለሁ?
እሺ።
ምን አይነት ቀለም ነው በጣም የምትወጂው?
ፈዛዛ ሰማያዊ፣ ግን አልቆብኛል።
ቆይ፣ ቦርሳዬ ውስጥ አንድ እስክሪብቶ አለ።
ኪንኪ ሞክሪ ውዴ። እና ወደድሽው?
አይ ቆንጆ ነው፣ ግን ደማቅ ነው። ደማቅ ነው።
አዎ ደማቅ ነው። አአ ቆይ ይሄ ሜሊክ ነው የሚለው? ሁለት ስም ነው እንዴ ያለሽ? ቱርናና ሜሊክ እንደዛ ነው?
አይ ቱርና ብቻ ነው።
እና ታዲያ ቱርና ይሄ ላጲስ የጓደኛሽ ሜሊክ ነው ማለት ነው?
ስዕል መሳል አልፈልግም። በቃ ትቼዋለሁ። ትንሽ ዥዋዥዌ ልጫወት።
ሁለቱ ስንት ነው?
10 ሊሬ። አመሰግናለሁ።
ሄሎ፣ ጋዜጣ ላይ ክፍት የስራ ቦታ አለ የሚል ማስታወቂያ አይቼ ነው። አገኛችሁ? እሺ፣ አመሰግናለሁ። ሰላም፣ ይቅርታ፣ ጋዜጣ ላይ ስራ አለ የሚል ማስታወቂያ አይቼ ነው የምደውለው። አዎ፣ እሺ፣ ነገ ይመቸኛል። እሺ፣ ነገ እንገናኝ።
የት እንሂድ እህት?
ወደ ይልዲዝ ሆቴል።
ይቅርታ አላወቅኩትም።
ወደ ሲሲሊ መንገድ ሂድ። አቅጣጫውን እኔ እነግርሃለሁ። ሄሎ ዱር ውዴ።
የኔ ውድ ሰላም ነው? ኢስታንቡል ነሽ አይደል?
አዎ፣ ኢስታንቡል ነኝ።
በጣም አዝናለሁ። እማዬ ጋር መተሽ ነበር፣ ግን እኛ አልናፈቅንሽም?
ናፍቃችሁኛል እንጂ።
ግን እኔ ባልደውል ኖሮ አንቺ አትደውይም ነበር።
አንድ መጨረስ የነበረብኝ ስራ ነበር ዱሩ ውዴ። ስለዚህ መደወል አልቻልኩም።
ሆቴል ነው እንዴ ያረፍሽው?
አዎ፣ ግን ቤትም እየፈለግኩ ነው።
እንዴ ተይ እንጂ አትቀልጂ፣ ቤት እኮ አለሽ።
አይ እንደዚህ ይሻላል።
እሺ፣ ሰሞኑን መጥቻ አይሻለሁ። የእውነት በጣም ናፍቀሽኛል እህቴ።
አሁን ብዙ ስራ አለኝ፣ ግን ስራዬን በሙሉ ስጨርስ እደውልልሻለሁ። እሺ።
ግን ሳትደውይ እንዳትቀሪ።
እሺ፣ እንገናኛለን።
ቻው።
ቱርና ተመልሳ መጣች። አሁን ደግሞ አንድ ጨዋታ ላስተምርሽ።
እሺ።
መጀመሪያ አምስት ድንጋዮችን እንሰበስባለን። ነይ እስቲ ስንት ድንጋዮችን እንደሰበሰብሽ አሳየኝ። አዎ ነይ ነይ፣ እዛ ጋር እንቀመጥ። ጎበዝ ተቀመጪ። በደንብ እይኝ እሺ። ቀላል ነው። እነዚህን ድንጋዮች እንደዚህ ታደርጊያቸውና ትወረውሪያቸዋለሽ። ከዛ በኋላ የትኛውን እንደምትወስጂ ታስቢያለሽ። እሺ እስኪ በቃ እኔ ይኸኛውን ወስዳለሁ። እይ አዎ በደንብ አየሽ። አንቺም ትሞክሪያለሽ የኔ ውድ።
አዎ።
እንኪ በይ ቀጥይ።
በጣም ነው ደስ የሚለው አክስቴ።
እሺ።
ውይ
አቁመው፣ አቁመው፣ እዚህ ጋር እንዳይቆምልኝ።
ምን ተፈጥሮ ነው?
ቱርና።
እማዬ።
ቱርና፣ ቆይ እዚህ ምን ታደርጊያለሽ? ሆቴል ውስጥ ጠብቂኝ ብዬሽ አልነበረ?
ይቅርታ። እሺ እማዬ፣ በጣም እርቦኝ ነው። ቦምቦሊኖ ልገዛ ነው የወጣሁት።
ይቅርታ ቆየሁብሽ አይደል? ክፍል ውስጥ ምንም የሚበላ አልነበረም። አሁንም ለምንድን ነው ጫማሽን ያወለቅሽው?
ስሚ፣ ቦምቦሊኖ በላው። ደንባራዋ አክስቴ ፍራፍሬ ገዛችልኝ። ፍራፍሬ በላው። አሁን ደግሞ ቅልብልቦሽ መጫወት እያስተማረችኝ ነው።
በጣም አመሰግናለሁ። ድጋሚ ቱርናን ተንከባከብሽልኝ አይደል?
ምንም አይደል። ደህና ሁኚ ቱርና።
እዚህ አካባቢ ነው እንዴ የምትኖሪው?
አሞሻል እንዴ?
አይ አይ፣ ቀላል ነው።
ቆይ ውሃ ላምጣልሽ።
አይ አመሰግናለሁ። ትንሽ ጉንፋን ይዞኝ ነው።
ግን አተነፋፈስሽም ልክ አይደለም ውዴ፣ እባክሽ ተጠንቀቂ።
ቱርና፣ በይ ደንባራዋ አክስትሽን አብራሽ ስለተጫወተች በደንብ አመስግኛት እንጂ። በጣም ይቅርታ ቱርና፣ ስለ አንቺ ስታወራ እንደዛ እያለች ስለምጠራሽ ነው። በዛ ላይ ስምሽን አላውቀውም እና ድንገት ካፌ አምልጦኝ ነው።
ኧረ ችግር የለውም። እንደሱ ብላ ስትጠራኝ ደስ ይለኛል።
በጣም አመሰግናለሁ ደንባራዋ አክስቴ። ቻው።
ደህና ሁኚ።
ቦርሳሽን ያዥና እንሂድ። ቱርናዬ፣ ብርድ ነው። ጫማሽን ማውለቅ የለብሽም፣ ብርድ ይመታሻል። በይ እንሂድ።
ውይ ድንጋይ ወደቀ።
የአንቺ ድንጋዮች ናቸው?
አዎ የእኔ ድንጋዮች ናቸው።
እና ቅልብልቦሽ ተጫወትሽ?
አዎ።
ሰላም ነው ድሩ? ድሩ ምን ነው? ለምንድን ነው እንደዚህ በሀሳብ የተዋጥሽው?
በጣም አዝኛለሁ።
አዎ ታስታውቂያለሽ። በሰርፕ ምክንያት ነው?
አይ ከእሱ ጋር ሰላም ነን። እህቴን አዋርቻት ነበር እና ስለ እሷ እያሰብኩ ነው።
ለምን? ስለምን አወራችሁ?
ምንም። እዚህ ከተማ ሆቴል ውስጥ ነው ያረፈችው። ነይና አግኘኝ አልኳት እና ሌላ ቀን እደውልልሻለሁ አለችኝ።
ከዘይነብ የሚጠበቅ ነገር ነው። እደውላለሁ ትላለች፣ ግን አትደውልም። ቆይ ግን እህቴ የት ሆቴል እንዳረፈች ታውቂያለሽ?
አውቃለሁ።
ነይ፣ እንደዛ ከሆነ እንሂድ።
ወዴት?
የት እንሄዳለን? ዘይነብ ጋር ነዋ። ያለችበት ሆቴል ድረስ ሄደን የሰርግ መጥሪያውን እንሰጣታለን እና አይኔን እያየች መምጣት አልችልም የምትል ከሆነ እናያታለን።
የሌለ ስራ አትስሪ እህቴ። ድንገት ተነስተን ወደ እሷ መሄድ አንችልም።
እንችላለን፣ እንችላለን። ነይ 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 ነይ፣ ቶሎ በይ፣ እንሂድ እንሂድ።
ስሚ፣ እዚህ ቤት ትንሽ እንጠጣ፣ በዛውም እንበላለን።
እኔ አራበኝም።
አንቺን ልርዳሽ ብዬ እኮ ነው ይህንን አማራጭ ያቀረብኩልሽ። አትቆጭኝ እንጂ በይ ሂጂ።